ሰላም ጤና ይስጥልኝ አድማጮቻችን፣ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ ከጥቂት ቀን ከፕሮግራም ጉለት ተመልሼ መጥቻለሁ። ዛሬ የምናወራው አርሴናል የሚፈልገው ልጅ ብቻ ሳይሆን በእንግሊዛውያን ባህሪ፣ በእንግሊዛውያን የራስ ክብር እዛው ያደገው ስሚዝሮ እና ራምስዴል፣ ከሼፊልድ በሪከርድ የመጣው ራምስዴል በጋራ ጥምረት ተሸኝተው ይህንን ስሎቬኒያዊ አጥቂ ለማምጣት አርቴታ የቆረጡ ይመስላል። እኛ በበኩላችን የልጁ መምጣት አለመምጣት ሳይሆን የአርሴናል መልማዮች ይህንን የሌፕዚጉን አጥቂ ስሎቬኒያዊውን ሴስኮን ማየት መቻላቸው በራሱ በእጅጉ ያስደንቃል። ከሪያል ማድሪድ ጋር 2-0 በተሸነፉበት ጨዋታ የነበራቸውን ብልጫና የልጁን quality እንዲሁም ደግሞ በማድሪድ እጀ ረጅም መሆን ወይም ደግሞ የርዝመታቸውን ያህል ተጠቅመው የተሻረችው ግብ በእጅጉ የምታስቆጭና የልጁን quality የምታሳይ ነበር። በፍጹም መሻር የሌለበት የሌፕዚግ ኳስ የተሳተውን በ replay በ VAR አብዛኞቻችሁ አይታችኋል። እሱ በአርሴናል የሚፈለገው ሴስኮ ነው። በቴሌግራም ቻናላችን ላይ media group አብዲራዋ የሚል media group አለን። እሱ ላይ ገብታችሁ 32 ደቂቃ የልጁን እንቅስቃሴ ልናስቀምጥላችሁ እንችላለን። በዚህ በዩቲዩብ እንዳናስቀምጥ በዩቲዩብ ሕግ የሰውን የስራ ፈጠራ፣ የሰውን ሙዚቃ፣ ዜናዎች፣ ቪዲዮዎች ከራስ ጋር አያይዞ ማስቀመጥ በሕጉ ይከለከላል። ይህንን ጥሶ ተላልፎ ያንን ያስተላለፈ ሰው ደግሞ ዩቲዩብ ሊቀጣ ሊያግድም ስለሚችል በቴሌግራም ቻናላችን ልናስቀምጥላችሁ እንችላለን። ይህ ልጅ በተለያዩ የዜና አውታሮች በስፋት ዜናው እየወጣ ነው። አሁን ደግሞ ለሱ ዝውውር ገንዘብ ማግኛ ተደርጎ የሚሸኙት ሁለት እንግሊዛውያን ናቸው። ስሚዝሮ ዌስትሃም ወይስ ፉልሃም፣ ረምስዴል ቼልሲ ወይስ ኒውካስል የመውጣታቸው ጉዳይ እርግጥ ሆኗል። የልጁ ግን ወደ ኤምሬትስ መምጣት ትላልቅ ጉቶ መሰናክሎች ከመንገዱ ላይ ተተከሉ ይመስላል። ፓሪስ ሴን ዠርሜን፣ ቼልሲ የዚህ ልጅ ፈላጊ ሆኖ ብቅ ብለዋል። ስለዚህ ምባፔን በመተካት ወደ ፓሪስ ሴን ዠርሜን ወይስ ዋንጫ የተራበው ተስፋ ያለው በቡድን ውስጥ ጉድለቱና ድክመቱ ተለይቶ የታወቀው ከአንደኝነት ውጭ ሁለተኛነትና ሶስተኛነት በሚቀጥለው ዓመት ስፍራ ቦታ የሌላቸው አርቴታ ይህን ልጅ አምጥቶ መገላገል ይፈልጋል። እንደ ሊቨርፑል ደጋፊነቴ በአንፊልድ ይህንን ልጅ ብናይ በእጅጉ ደስተኞች ነን። ነገር ግን ምንም ተቀናቃኝ ክለቦች ቢኮንም በአርሴናል የምናየው ይህ የግራም የቀኝም እግር ከደምቤሌ ጋር በሚመሳሰል ደረጃ በጭንቅላት በመግጨት ደግሞ የተሻለ፣ ከ area ውጭ በማስቆጠርም ደግሞ ከፍ ያለ quality ያለው ወጣቱ ልጅ ወደ አርሴናል ሊመጣ ተቃርቧል ሳይሆን የአርሴናል ፍላጎት በእጅጉ ንሯል። ፈልቅቆ የሚያወጡበት አቅም ግን ከፓሪስ ሴን ዠርሜን ጋር ጦርነት ሊገጥሙ ይችላሉ። ከመጣ ግን ለአርሴናል ብቻ ሳይሆን ለፕሪሚየር ሊግ ተከታታዮችም የምስራችና ብስራት ይመስላል። የቤንዜማን የአጉዌሮን አጨራረስ የተካነው ልጅ በሁሉም ነገሩ የተሟላ አጥቂ ተብሎ አውሮፓ ውስጥ በቅርብ ዓመታት በቀጣይ ቅርብ ዓመታት ውስጥ ሊነግስ የሚችል ልጅ ነው። እንዲህ የምናወራለት ልጅ ወደ አንፊልድ የሚመጣ ቢሆን ሊቨርፑላዊ ድጋፍ አይናችንን ጋርዶ ልቦናችንን ሸፍኖ ሊመስል ይችል ይሆናል። ነገር ግን ሊቨርፑልን በነጥብ በልጦ ሊቨርፑልን ሶስተኛ አድርጎ ሁለተኛ ስለሆነው የአርቴታው አርሴናል ነው የምናወራው። ሴስኮ በማንኛውም ክለብ ፈርሞ ወደ እንግሊዝ ፕሪሚየር ሊግ ከመጣ ቅዳሜና እሁዳችንን ዘውትር ሊያደምቅልን የሚችል አጥቂ ነው። በተለይ የቀድሞ የአርቴታ የጋርዲዮላ ጨዋታ ኖሮ በነ ጉንዱጋን በነ ማህሬዝ ፎደንና ሲልቫ የሚታገዘው ቡድን ቢኖርና ይህ ልጅ ቢፈርም የእንግሊዝ የክለብ ሪከርድን እስከ 100 ግቦችን ማስቆጠር ይችላል ብለን አፋችንን ሞልተን እንናገራለን። ነፃነቱ relax ወይም ደግሞ ያለምንም ጭንቀት የመጫወቱ፣ ወደኋላ ተመልሶ በ double pass የሚጫወተው፣ በሁሉም አማራጮች በቅርብ ዓመታት ውስጥ ካየናቸው አጥቂዎች ጋር የሚመሳሰል ድንቅ አጥቂ ነው ሴስኮ። እንግሊዛውያን ብዙ ቢያጉረመርሙም ሌላው ኒኬቲያም ጂሰስም ዚንቼንኮም ተሸኝተው ይህን ልጅ ለማምጣት የባጀት አቅማቸውን ለማጎልበት አርቴታና ኤዱ ቆርጠው ተነስተዋል። ምክንያቱም በሻምፒየንስ ሊግ አራት ውስጥ መግባት ቢቻል፣ final መድረስ ከተቻለም ዋንጫ ማንሳት፣ በፕሪሚየር ሊጉ ግን አንደኛ የመሆኑ ጉዳይ ለድርድር አይቀርብም። አንደኛ ለመሆን እንደዚህ አይነት ስልና በሳል ወጣት፣ ከጉዳት ብዙም ስም የሌላቸው፣ ከጉዳት በእጅጉ የጸዳ አጥቂ ማምጣት ለአርቴታ ብቻ ሳይሆን ለክለቡም ለሊጉም ጥሩ የምስራች ነው። አብዲና ፓቻንን በአብዲ ራዋ ቲዩብ። ይህ ፕሮግራም እንዲጠናቀቅ አድማጮች፣ ስለ ጆሴ ሞሪኖ የሰራ ነው አለ። ካሳይ አራጌን ከአገር በተገፋ ጊዜ ጀርባ ሰጥቶ ሞሪኖን ደግሞ ባጨዋወቱ መንቀፍ እውነት ፍትሃዊ ነው ወይ በሚል በሀገር ውስጥና በውጭ እያነጻጸርን ወደ ፌነርባቼ የተጓዙት በ250 ሺህ በአጠቃላይ ኢስታንቡል ውስጥ ያሉ ደጋፊዎች አደባባይ ወጥቶ የተቀበሏቸው ጆሴ ሞሪኖ ምን ሊሰሩ ይሆን? ሞሪኖን አጨዋወት ደስተኛ ሳንሆን ካሳይ አራጌ ክለብ አጥቶ ሲንገላታ ዝም ያልን ሰዎች እንደ እግር ኳስ ባለሙያ ተገቢ ነው ወይ የሚል ከፓቻ ጋር ሰፋ ያለ ፕሮግራም ሰርተናል። ወደ 35 ደቂቃ። ይህ ፕሮግራም እንደተጠናቀቀ ማለዳ ላይ የምንለቀው ፕሮግራም ስለሆነ የተከበራችሁ ውድ የእግር ኳስ ቤተሰቦቻችን እሱ ፕሮግራም እንዳያመልጣችሁ። አብዲና ፓቻንን፣ ሴስኮ፣ ራምስዴል፣ ስሚዝሮ፣ ወቅታዊ የአርሴናል ትኩስ ዜናዎች በኤምሬትስ። ፓቻ ቀጥል።
እሺ፣ እንደምን ቆያችሁ አድማጮቻችን። አርሴናል ወደ ዝውውሩ በንቃት ከሁሉም ክለቦች ቀደም ብሎ የገባ ይመስላል። አይኑንም ወደ ጀርመን አርቢ ሌፕዚግ ስሎቬኒያዊውን አጥቂ ቤንጃሚን ሴስኮ ላይ አሳርፎ እንግዲህ ቀናት አልፎታል። ከዚህ ተጫዋች ጋር የአርሴናል ስም ተያይዞ መነሳት ከጀመረ አሁን ጉዳዮች ጠንከር ብለው የአርሴናል የምልመላም የእይታም ብቃት ጎልቶ እየወጡ የተጫዋቹ quality ደግሞ በይበልጥ አርሴናል ቤት ሊጨምር የሚችለውን ጥራት፣ ውጤት፣ ትላልቅ ግቦችን የማግባቱ ጉዳይ የ quality ውም የቴክኒኩም ከአርሴናል የአጨዋወት መንገድ ጋር ሲነጻጸር ተጫዋቹ መጥቶ የአርሴናልን ክፍተት በአግባቡ ሊሞላ እንደሚችል በድፍረት መናገር ይቻላል። የተጫዋቹን ብቃት በመመልከት ከነገ በስቲያ ነው እንግዲህ አባ 21ኛ ዓመቱን የሚይዘው፣ 20 ዓመቱ ነው። ቤንጃሚን ሴስኮ በ2021 ለስሎቬኒያ ከተጠራበት ጊዜ ጀምሮ በ28 ጨዋታ 14 ግብ አስቆጥሮ ክለቡን ከ2000 ዩሮ በኋላ ለመጀመሪያ ጊዜ 2024 ጀርመን ላይ ብሔራዊ ቡድኑን ተሳታፊ ያደረገ፣ በክለብ እግር ኳስ ታሪኩ ደግሞ ከአርቢ ሳልስበርግ የተሻለ እንቅስቃሴ አሳይቶ ወደ አርቢ ሌፕዚግ ከተዘዋወረ በኋላ በአንድ ዓመቱ የውሰት ቆይታው በአርቢ ሳልስበርግ በይበልጥ እድገቱን ከፍ አድርጎ ተጠናቆ ውጤታማ አጥቂን በማምረት፣ ውጤታማ አማካዮችን ለዓለም እግር ኳስ በማቅረብ፣ የተሻሉ technical aggressive የሆኑትን ተከላካዮችንም ለዓለም እግር ኳስ ሲያቀርብ በቅርብ ዓመታት የምናውቀው አርቢ ሌፕዚግ ሌላኛውን አስደናቂ አጥቂ ቤንጃሚን ሴስኮ ለዓለም ገበያ ይዞ ቀርቧል። የተጫዋቹ ፈላጊ ሆኖ ደግሞ በዚህን ሰዓት ከፊት እየመራ የሚገኘው አርሴናል ነው። አርሴናል ይህን ተጫዋች ለማስፈረም በክለብ ውስጥ ያሉ ተጫዋቾች በአንድ የውድድር ዓመት በርካታ ጨዋታ በአማካይ በርካታ ደቂቃ ያላደረጉትን እንዲሁም በተሻለ ክፍያ ለገበያ አቅርቦ ተጫዋቾቹን ከሸኘ በኋላ ከዩሮ 2024 በፊት ይህን ተጫዋች ለማስፈረም በንቃት ኤዱና አርቴታ ወደ ገበያው ገብተው ከተጫዋቹ agent ከክለቡ ጋር የተወሰኑ ግንኙነቱን አድርገው የራሳቸውን ተጫዋች ቀደም ብሎ ለመሸኘት ከወዲሁ እቅዳቸውን ይፋ አድርገዋል። እንግዲህ የአርሴናል የዘንድሮ የውድድር ዓመት በዝውውሩ ከየትኛውም ክለብ በላይ ዝውውሩ ላይ ፈታኝ የሆነ ጊዜ ሊያሳልፍ የሚችል ክለብ ነው። ምክንያቱም እንደ squad ስብስብ ከታየ ብዙም ጥራት ያለው የ squad ስብስብ ሳይሆን ጥሩ ምርጥ 11 ወይም እስከ 14 ተጫዋች ለአንድ ውድድር ዓመት የሚሆን ስብስብ እንጂ በአጠቃላይ እንደ ቡድን ካየን ግን ከሌሎች አማራጭ ካላቸው ክለቦች አንጻር ስናይ፣ ለምሳሌ እንደ ሲቲ ስናነጻጽር የአርሴናል ደከም ያለ ነው በ quality ደረጃ። ምክንያቱም ማርቲኔሊ እና ጂሰስ በፕሪሚየር ሊጉ ማርቲኔሊ ስድስት ግብ፣ ጂሰስ አራት ግብ ነው ያስቆጠረው። ይህ አባ shot conversion rate የሚባለው በኦፕታ የሚወጣው ስታቲክስ እንኳን የሚያሳየው 9% ነው ውጤታማ የሆነው ጄሱስ፣ ማርቲኔሊ 14% ነው። ከሁለተኛው የውድድር ዓመት በኋላ የራሱን ብቃት ያሳየው ሀቨርት 38% ነው።
ነገር ግን ወደ ቤንጃሚን ሴስኮ ስንመጣ 54% ውጤታማ ነው። ስለዚህ አባ ካሉት አጥቂዎች ትሮሳርድን፣ ሳካን ጨምሮ የተሻለ shot conversion rate ያለው አጥቂ ነው። ከአርሴናል ምርጫዎች መካከል አንዱ ደግሞ ሌላው የሆነው አይዛክ ከቆሙ ኳሶች ውጪ ከዚህ ተጫዋች ጋር ሲነጻጸር አሌክሳንደር አይዛክ 44% ነው shot conversion rate ኡ ውጤታማ። ስለዚህ አባ ሴስኮ እድሜው ብቻ አይደለም፣ ብስለቱን ያለ እድሜው ያጠናቀቀ አጥቂ ነው። እኔ አባ በአርቢ ሌፕዚግ ተጫውቶ አንድ ተጫዋች ከፍ ያለ quality ማሳየት ከቻለ አርቢ ሌፕዚግ ልክ አባ ይሄ ባርሳ መሰረት ጥሎ አንድ ወጥ የሆነ ያጨዋወት መንገድ አስተሳሰብ እንዳለው ልክ እንደዛ አይነት አጨዋወት ይሄ 4-2-2 አይነት ቅርጽ የያዘ ሁሌም ተመሳሳይ ስትራቴጂ የፈለገ አሰልጣኝ ቢቀያየር ነገር ግን አስተሳሰቡ እዛው ያለ የሚመጣው ተጫዋች ቶሎ ሊጉን ለመላመድ እዛ ክለብ ውስጥ መጥቶ ከፍ ለማለት አይቸገርም። አሁን ከዚህ
ግሪቪዮልም ከዛ ነው።
ግሪቪዮል ከዛ ነው።
ሮሻዊ ግሪቪዮል በከፍተኛ ክፍያ አዎ፣ የሲቲው።
ተከላካዩ። የሲቲው።
አሁንም ማግባት ጀምሮ ሲቲ ዋንጫ ካገኘባቸው ምክንያቶች አንዱ የግብ አግቢዎቹ ቁጥር መጨመር፣ በተለይ ወሳኝ ወሳኝ ኳሶችን ያገባ ነበር።
የመጨረሻ 10 ጨዋታ
አሁን የቶትናሙ ቨርነር።
ቲሞ ቨርነር። ወደ ቼልሲ ከመምጣቱ በፊት አርቢ ሌፕዚግ አባ 52 ሚሊዮን ነው የሸጡት። የአጨራረስ ብቃቱን ነው እንግዲህ እኛ አባ ቨርነርም የምናደንቀው፣ technically ሳይሆን በሁለቱም እግሩ ይሄ timing ጠብቆ ይሄ አባ
የሚስተው ኳስ ይበዛል ባይገራም ተከላካይን በማስጨነቅ የቱሄል
እሱ እኮ አባ ቼልሲ ቤት መጥቶ ነው እንጂ የሌፕዚግ ቤት
ቱሄል እኮ ናቸው እሱንም ሀቨርትዝንም ያጠፉት። ሁለቱም አሁን በተለያየ ክለብ ነፍስ እየዘሩ በቶተንሃም እና በአርሴናል።
እየዘሩ ነው። በአርሴናል።
አሁን ሊቨርፑል የሚፈልገው በሚስጥር የሚያነጋግረው ኦልሞም ሌፕዚግ ውስጥ የጎላ ያለ ልጅ ነው።
የጎላ ያለ ልጅ ነው።
ይሄ ልጅ አርቴታና ጋርዲዮላን እኔ በምን መሰለ ማየው፣ አሁን አርቴታ የመጨረሻ ዘመኑ፣ የጋርዲዮላ የኮንትራቱ ማብቂያ አንድ ዓመት ነው።
አንድ ዓመት ነው የቀረው።
ይህ የመጨረሻ ነው ሊል ይችላል። አርቴታ ደግሞ ገና ፍልውሃውን ፈልቅቆ እየወጣ በትኩሳት የራሱን ግንባታም አጠገቡ ያሉትን በሙሉ እንደ ኤርታሌ ፍም እየፈጠረ ነው።
የራሱን
በዚህ ጋር እኔ ትንሽ ማገናኘው በማን ነው? በዩሴን ቦልትና በጋትሊን። ዩሴን ቦልት ይሄ የመጨረሻ ውድድሬ ነው የመጨረሻ ውድድሬ ነው ብሎ ከአፉ ያቺ ንግግር ወጣች፣ ጋትሊን አሸንፈው።
ባለበት ወቅት
ስለዚህ ቀጣዩ ዓመት ጋርዲዮላ የመጨረሻ ነው፣ ከዚህ በኋላ ውል አላድስም እለቃለሁ የሚል ጉዳይ ካለ በጋትሊንና በቦልት የተከሰተው ጉዳይ ሊሆን ይችላል። ምክንያቱም ቦልት የተሸነፈው የዛን ቀን የኔ የመጨረሻ ነው ሲል already ጨርሷል። በቃ።
የመጨረሻ ነው ካልክ እንዴት ልታሸንፍ ትችላለህ?
ስለዚህ ያንን ታሳቢ አንድ ይሄ የዓመት ሙሉ ውድድር ስለሆነ ከአትሌቲክሱ ጋር ላይገናኝ ይችላል የሚል አመክንዮ ወይም ደግሞ መከራከሪያ ሀሳብ ሊመጣ ይችላል። አሁን አርቴታ ጋር ያለው ፍላጎትና ጋርዲዮላ ጋር ያለው መቀዛቀስ ሲታይ ጋርዲዮላ ብርቁ አይደለም። በ6 ዓመት አምስቴ ዋንጫ መብላት አምስቴ በላ ከማለት ውጭ እንደ አፍሪካ መሪዎች ምርጫ በስንት ዓመት ስንተኛ ዓመቱን ምርጫ አሸነፈ ተብሎ እንደሚነገረው ካልሆነ፣ ለምሳሌ የቱኒዚያው፣ ለምሳሌ የዩጋንዳው፣ የዚምባብዌው ሮበርት ሙጋቤ የተለያየ ጊዜ ምርጫዎችን አሸንፈዋል። አገሪቷ ላይ ግን ለውጥ አልተከሰተም። አሁን ጋርዲዮላም ከ6 ዓመት ስድስት ያሸንፍ ያለው አምስት ያሸንፍ ያለው የሚለው ዜና ከዜና ሽፋን ውጭ ብዙም አያስደስትም።
ከ7 ዓመት በቀጣይ ዓመት ጋርዲዮላ
አዎ፣ ሻምፒዮንስ ሊግ እንደዛ ቢደጋግም የበለጠ። ስለዚህ በጣም የዋንጫው ፍላጎትና እልሁ እንቅልፍ የሚያጣው የሚከነከነውና በአጨዋወቱ የሚንተከተከው አርቴታ ነው። ስለዚህ የዚህ ልጅ መምጣት እንደ አጥቂ ብቻም አይደለም፣ የግብ ማስቆጠር የሚችሉ የተጫዋቾችን ቁጥር እዛ ኦዴጋርድ ያገባል፣ ሳካ ያገባል፣
ትሮሳርድ፣ ሀቨርት ያገባል፣
ሀቨርት ያገባል፣ ካይ ሀቨርት ያገባል። ይሄ ልጅ አሁን የ squad ጥልቀት ነው ለአርሴናል የሚያስፈልገው፣ ለዛውም ጥራት ባለው ተጫዋች።
ለዛውም ይሄ
አሁን በ100 ሚሊዮን እንደ ግሪሊሽ፣ እንደ ኑኔዝ፣ እንደ ሃላንድ እንደ ምናምን አይደለም። በተሰካካ ሁኔታ ካመጣ Team ኡ ብዙ የሚቀመጡ የደሞዝ statement ኡን የሚያዘበራርቁ እነሱን መሸኘት የ economical balance ኡንም ይፈጥራል፣ squad ኡንም ያሰፋል፣ አዎ።
ጥራቱንም ይጨምራል።
ስለዚህ አሁን አርቴታ የሚቀጥለው ዓመት በዚህ ወቅት ነው ሊተኛ የሚችለው። እስከዛ ድረስ እንቅልፍ የለም።
ምንም እንቅልፍ
እንደ አሳ ከተኛም አይኑን ገልጦ ነው የሚተኛው። ቅንድብ የለውም አሳ። መተኛቱንም ማየቱንም አታውቅም አሳ። አብዛኛው አሳ ወደ ጠርዝ ይጠጋና እየዋኘ ነው የሚተኛው ይላሉ። ፔፕም ማነው አርቴታም እየተራመደ ይተኛት ይሆናል እንጂ ፒጃማ ቀይሮ አንሶላ ገልጦ ትራስ አመቻችቶ ማብራት አጥፍቶ ምናምን የሚተኛበት ጊዜ የሚቀጥለው ዓመት ሰኔ ወር ላይ ነው የሚተኛው። አሁን እንቅልፍ የለውም ነው የምለው። እኔ በኩሌ ጨርሻለሁ። አድማጮች ፓቻ ማጠቃለያውን አድርግና እኔ ወደ መኝታዬ፣ ፓቻ ወደ ማይኩ። በእኔ በኩል ጨርሻለሁ። ፓቻ ማጠቃለያ አለው። ስለ ስሚዝሮ እና ራምስዴል ተጉዘው የዚህ ልጅ መምጣት የሚፈጥረው አብዮት በሚል 1-2 ደቂቃ ፓቻ ማጠቃለያውን ያደርጋል። የጆዜ ሞሪኖን ፕሮግራም ማለዳ ላይ ጠብቁ እንላለን። እኔ በኩል የተሰናበትኩ፣ ፓቻ ቀጥል።
እሺ፣ በአንድ የውድድር ዓመት በሁለተኛ ዙር በ17 ጨዋታ 14 ግቦችን ያስቆጠረው ይህ ስሎቬኒያዊ፣ እኔ በአርሴናል በኩል አንድ ስጋት ያለኝ ልክ ይሄን ዝውውር እንደ ሞድሪክ እንዳይሆን የግል ስጋት አለ። እየተንከባለለ የሚቆይና ተጫዋቹ ወደ tournament ሲገባ በ tournament ውስጥ አንደኛ ወጣት ተጫዋቾችን ለመመልከት የዓለም አቀፍ ትላልቅ መልማዮች የሚገኙበት፣ በዛ ላይ ደግሞ የአውሮፓ ውድድር ነው። ትልቅ ውድድር ነው የሚደረገው። በዘንድሮ የውድድር ዓመት አብዛኛው የሊግ አሁን ይሄ ቡንደስሊጋ ጀርመን እዛው ነው የሚያዘጋጀው። ኢጣሊያን በተለያየ ወጣት ተጫዋቾች ታግዘው እነ ሉቺያኖ ስፓሌቲን ይዘው ነው የሚሄዱት። በተጨማሪ ደግሞ ዲዲየር ዴሻ ያላሳኩት ውድድር ነው። Final ደርሰው ተሸንፈዋል። 2016 በፖርቱጋል፣ በሀገራቸው በፈረንሳይ ባዘጋጀችው። እንግሊዝ ውጤታማው ይሄ አስደናቂው generation ላይ ነው የሚገኘው። ሁሉም እዚህ ውድድር ላይ እልህ አስጨራሽ ትግል ሊያደርግ፣ እያንዳንዱ ሀገር ዋንጫ ይዞ ለመመለስ በተለየ ፍላጎት፣ ምናልባት ከ2008 የስዊዘርላንድና ኦስትሪያ ያዘጋጁት ደማቁ ዋንጫ ቀጥሎ ምርጡን የ2024 ውድድር ልናይ እንችላለን። ከ2020ውም ከ2016ቱም የተሻለ ዩሮ የፊታችን ከ15 ቀን በኋላ የሚጀምረውን ውድድር እዛ tournament ውስጥ ይሄ ልጅ ከገባ የአብዛኛው ትላልቅ ክለቦች ማድሪድን ጨምሮ፣ ማድሪድ በስትራቴጂ ቀስ ባለ መልኩ ይሄ አባ ከ20 ዓመት በታች ያሉትን ተጫዋቾችን ቀደም ብሎ በማስፈረም በአነስተኛ ክፍያ የረጅም ዓመት ኮንትራት ሰጥቶ ለወደፊት ትላልቅ ተጫዋች ሊሆኑ የሚችሉትን ወጣት ተጫዋቾች መገንባት ጀምሯል። ሊቨርፑል ቤት የአጥቂ ስፍራ ጉድለት አለ፣ የሚጨመር ተጫዋች አለ፣ ሊሸጥ የሚችል እንዲህ አይነት ጉዳዮች ትላልቅ ክለቦች በዝውውሩ ላይ የሚገቡ ከሆነ፣ ልክ አባ የምታስታውስ ከሆነ በሻምፒየንስ ሊግ በሻክታር ዶኔትስክ በሮቤርቶ ዲዘርቢ ውስጥ እኮ በ25 ሚሊዮን የ transfer ተለጥፎበት የጀመረው ሞድሪክ እኮ ነው። ሴልቲክ ላይ ሁለት አስቆጥሮ የዝውውር ዋጋው እስከ 87 ሚሊዮን ፓውንድ ሄደ። ወደ አንድ ውድድር አንድ ተጫዋች ከገባ በኋላ አንደኛ በቀጣይ የሚያገኘው ኮንትራት ከራሱም አቅም አንጻር የሚከፈለው ክፍያ ሲቲ ሊገባ ይችላል። ጋርዲዮላ እንዲህ አይነት በቴክኒክ የታገዘ ተጫዋችን አፈራርቆ ለማጫወት የተሻለ አማራጭ ካገኘ እኮ ጋርዲዮላ ችግር የለበትም። ሃላንድንም ያስቀምጣል። በአንድ ጨዋታ 15 ግብም ለምን አታስቆጥርም? የተሻለ አጫወት እግሩ ላይ ካየ የመምረጥ ይሄ ከፍተኛ ኃላፊነት አለበት። የተሻለ ተጫዋች ደግሞ ካገኘ አነፍንፎ በማግኘትም እንደሱም ከባድ ከባድ መልማዮች አሉት በዙሪያው። ስለዚህ ተጫዋቹ ከስሎቬኒያ ጋር ወደ tournament ከገባ ለአርሴናል ጉዳዮችን ፈተና እንዳያደርግ ነው የግል ስጋቴ፣ ሊያወሳስብ ይችላል ነው። በተጨማሪም ደግሞ ይሄ አባ tournament ላይ ከነ እንግሊዝ ሰርቢያ ጋር ነው የተመደበችው። ተጫዋቹ የመታየቱ እድል በዓለም አቀፍ ደረጃ ሰፊ ነው ከእንግሊዝ ብሔራዊ ቡድን ጋር ስለሚገናኝ። ሁለተኛው ዙር ጨዋታ ነው። እንግሊዝ መጀመሪያው ዙር የሚያጋጥማትን ውጤት ተንተርሶ ነው። ሁለተኛው አባ በብዛት አይተህ ከሆነ በትላልቅ tournament ጨዋታዎች ላይ የማለፍና ያለማለፍ ጉዳይን የሚወስን ጨዋታ። ስለዚህ ይሄ ተጫዋች ደግሞ በ28 ጨዋታ 14 ግብ ለስሎቬኒያ አስቆጥሮ ብሔራዊ ቡድኑን ከ2000 በኋላ ወደ ዩሮ 2024 አሳለፈ ተብሎ ከሚጠቀሱ የብሔራዊ ቡድን አንደኛ ተጫዋች መካከል ነው ያለው። ስለዚህ ወደ tournament ሳይገባ በፊት አርሴናል advantage ኡን ካልተጠቀመ አሁን ላይ ያለው የመልቀቂያ ሂሳብ 55 ሚሊዮን ፓውንድ እስከ 68 ሚሊዮን ዩሮ ነው በአርቢ ሌፕዚግ የተቀመጠው። ነገር ግን ተጫራች ክለቦች ሲገቡ ልክ እንደ ግሪቪዮል አንተ እንዳነሳው ሊቨርፑል በ50 ሚሊዮን ማስፈረም የሚችለውን ተጫዋች ሲቲ በድርድሩ ላይ ገብቶ እስከ 80 ሚሊዮን ዩሮ ከፍሏል። ስለዚህ እንዲህ አይነት ትላልቅ ክለቦች ተጫራች ሆነው በእነዚህ አይነት ተጫዋቾች ላይ ሲገቡ ጉዳዮቹ ከፍ እያሉ የተጫዋቹ ፈላጊዎች ይበዛሉ። እንግዲህ የነቶድ ቦይሊ ቼልሲ ለመክፈል አይፈራም። ማንንም ይሸጣል፣ ማንንም ይገዛሉ። እነሱ ጋር የወጪ የማውጣት ችግር የለም ካልተገደቡ በስተቀር። ተጫዋቹን ይፈልጋሉ። አንደኛው ክለብ ነው። በሁለተኛ ደረጃ ግን በአንድ የመጨረሻ ጥቆማ አስቀምጬ ለማብቃት agent ኡ በአንድ ወቅት ማንቸስተር ዩናይትድ ከኒውካስል የፕሪሚየር ሊጉ ሊጠናቀቅ አንድ ሳምንት ሲቀረው በሮብ ዕለት በተደረገው ጨዋታ ከማንቸስተር ዩናይትድ አዳዲስ አስተዳዳሪዎች ጋር በኦልትራፎርድ ተገኝቶ ስለ ጉዳዩ አውርቶ ነበር። ነገር ግን ልጁ ከፍ ባለ ክለብ በተለይ በትላልቅ ውድድሮች፣ ያው ሻምፒዮንስ ሊግ ማለት ነው፣ እነሱ ትላልቅ ውድድር መጫወት እንደሚፈልግ በግልጽ አስቀምጧል እና ወደ ዩናይትድ የመዘዋወሩ ጉዳይ 9% ነው ይላል ትራንስፈር ማርኬት እንዳስቀመጠው። ቼልሲ 28% ነው። አርሴናል አሁን ባለው ሁኔታ 48% የተጫዋቹን ዝውውር እየመራ ነው የሚገኘው። እንግዲህ የነ ፓሪስ ሴን ጀርሜን ኪሊያን ምባፔን ለማድሪድ ካስረከቡ በኋላ የ290 ሚሊዮን ዩሮ የዝውውር ክፍተት አግኝቷል። ይሄ ነፃ በጀት ማለት ነው። ለምባፔ በአመት ከሚከፍሉት ደሞዝ የተነሳ ይሄን ያክል የፋይናንስ አቅም አግኝቷል በዚህ ዝውውር። ስለዚህ ምባፔን በአንድ ተጫዋች ሳይሆን በበርካታ ተጫዋቾች ለማስፈረም ያቀደውን ፓሪስ ሴን ጀርሜን ከፍ ያለ ክፍያ ከፍሎ ሊያወስደው ይችላል። እንግዲህ አርሴናል የሴስኮ ፈላጊም ነው። ለማስፈረም እድሉን በዚህን ሰዓት ለአርሴናል የሰፋ ነው። በቀጣይ ቀናት ደግሞ ምን እንደሚፈጠር አይተን ወደ እናንተ ይዘን እንመጣለን። Like፣ share፣ subscribe አድርጉ። ሰላም ቆዩ።